ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
በጣም አመሰግናለሁ ዶክተር ጥሩሰው አሰፋ ከሀገረ አሜሪካ እዚህ ሸገር ስቱዲዮ ተገናኝተናል። ጤና ይስጥልኝ፣ እንኳን ደህና መጣ።
እኔም በጣም አመሰግናለሁ።
በሙያ የውሃ ምህንድስና ባለሙያ ነህ። ውሃ፣ ግድብ የተያዙ ጉዳዮች ላይ ትንታኔ ስትሰጥ በዛም አማካኝነት ነው ከሸገር ጋርም የተዋወቅከው። ዶክተር ጥሩሰው፣ በአሜሪካ ሀገር የውሃ ምህንድስና ስራ በዋነኝነት ምንድን ነው?
ጥሩ ጥያቄ። እኔ እንግዲህ የምሰራው የውሃ አቅራቢ የሆነ company ነው። ለታምፓ ቤይ ፍሎሪዳ የሚባል አካባቢ አለ። በአጠቃላይ ወደ 2.5 ሚሊዮን ህዝብ የሚሆን የሚኖርበት ቦታ ማለት ነው። እዛ ውስጥ የኔ department እንደ ኃላፊነቴ የዛሬ ወር ምን ያህል ውሃ ያስፈልገናል፣ የዛሬ አመት ምን ያህል ውሃ ያስፈልገናል፣ የዛሬ 30 አመት ምን ያህል ውሃ ያስፈልገናል የሚለውን አጥንተን ከመነሻው ጀምሮ እኛ ይሄን እንሰራለን ማለት ነው። ወንዝ ሊመጣ ይችላል፣ ግማሹ ከከርሰ ምድር ነው። እኛም ሌላው ደግሞ በአሜሪካ ውስጥ የመጀመሪያ የነበረው የውቅያኖስ ውሃ አጥርቶ የሚያቀርበው እኛ ነበርን እና የእሱም አለን። ስለዚህ በየጊዜው እንዴት ነው ሰውን ለከተማ ያለው ውሃ እንዴት ነው የምናቀርበው የሚለው ነገር ላይ ነው እንግዲህ በአብዛኛው የምሰራው። ከዛ ተጨማሪ በዩኒቨርሲቲዎችም እንዲሁ ሴሚናር፣ አንዳንድ ነገሮች ኮርስ ሰጣለው። እዛ University of South Florida የሚባል፣ አልጄሪያ በ Pan Africa University የሚባል ጥሩ ጅምር ነው አፍሪካ ውስጥ የነበረ። እዛ እየሄድኩኝ አንድ 2 ሳምንት ትምህርትም ሰጣለሁ ስለ ውሃ፣ ስለ ድርቅ፣ ጎርፍ እንደዛ እንደዛ። ግን አብዛኛው ስራዬ ለከተማ ውሃ ማቅረብ ነው።
ከውሃ ጋር የተያያዘ ነው በአብዛኛው ስራው።
ትክክል።
ዶክተር ጥሩሰው፣ ዛሬ በዋናነት የምንወያይበት ጉዳይ ያው የታላቁ የህዳሴ ግድብ ጉዳይ ነው። ወደዛ በቀጥታ ከማለፋችን በፊት ግን አሁን እረፍትም ነህ ይመስለኛል። ኢትዮጵያ መጥተሃል። በየሚዲያዎች ቃለመጠይቆችን እንዲሁም ትንታኔዎችን እየሰጠ እያየው ነው። ከግድቡ ጋር በተያያዘስ የግድቡን የበላይ ኃላፊዎች፣ ገንቢዎች እያናገርክ ነው? ምንስ እየሰራችሁ ነው?
ጥሩ ጥያቄ። እስካሁን እንግዲህ ካገኘኋቸው በነገሩ በጣም ተስፋ የሰጠኝ ሁኔታ ነው ያየሁት። በሚኒስትር ሰዎችን አናግሬያለሁ፣ ኢንጂነር ዶክተር ስለሺን ጨምሮ የህዳሴ አስተባባሪዎችን አግኝቻቸዋለሁ። ከሌሎች ዩኒቨርሲቲ ሰዎችም ተገናኝቻለሁ። አብዛኛው ጥሩ ሀሳብ እና ጥሩ ስሜት እየሰጠኝ ነው ያለው። እንግዲህ የምናወራው ምንድን ነው? እንዴት አድርገን ይሄ በአባይ በኩል ሊደግፍ የመጣው በተለይ ዲያስፖራው ባለፉት 2 ዓመት በቃ ትልቁ ነገር ብትል ተሰምቶት እንዴት ሀገራችንን እንረዳለን የሚል ነው። ስለዚህ እንዴት ነው አገር ውስጥም ያለውን ውጭም ያለውን አብረን በተቀናጀ ሁኔታ፣ ኢትዮጵያ በጣም በውሃ መስክ ሰው ያስፈልጋታል። ስራ በተለይ የሚታይ ስራ የሚሰራ ሰው ያስፈልጋል እና እዚህ ያለውንም እንዴት መርዳት እንችላለን የሚል ነው ትልቁ ነገር እስካሁን እየተነጋገርን ያለው። በተለይ በተለይ ደግሞ በሚቀጥሉት 2-3 ዓመቶች አባይ ትልቅ ድጋፍ ያስፈልገዋል። ቢያልቅ እንኳን እንዴት አድርጎ ከሌሎቹ ጋር ተቀናጅቶ ይሰራል የሚለው ትልቅ ጥያቄ ነው። ውሃው ሲመጣ በሌላ ጋር የሚመነጨውን እንደዚህ እነሱን ለመደገፍ ደግሞ ብዙ አይነት መረጃ የመሰብሰብ አስፈላጊነት አለ። ኢትዮጵያ ውስጥ የተደረጉ ብዙ ሙከራዎች አሉ፣ እየተደረጉም ያሉ፣ እነሱን እንዴት ነው በተቀናጀ ሁኔታ የምንረዳው የሚል እንግዲህ አብዛኛው የምናየው እንዴት አድርገን ኢትዮጵያ እንግዲህ ከውሃ ጋር የተገናኘ ውጭም ያለውን እዚህም ጋር በተቀናጀ ሁኔታ እንሰራለን የሚለው ነው ስነጋገር የነበረው። አንዳንድ ነገር እንደው ባጭሩ ልናገር ብል አንዳንድ እኛ big picture የምንላቸው ነገር አሉ ባለው 10,000 ኪሎ ሜትር በላይ ሆነ ነገሮችን ስታይ እንደሚባለው ነው እስካሁን ስንነጋገር የነበረው። እና እንዴት በተለይ ደግሞ ትልቁ መስራት ያለብን institution ሰው ኢንስቲትዩቱን ነው ማጠናከር ያለብን እንጂ ተቋሙን። አዎ፣ ሰው ላይ አይደለም። አየህ፣ ሰው ቢኖር ነገ ላይኖር ይችላል። እኛ ደግሞ በተለይ ውጭ ያለነው የበጎ አድራጎት ሰራተኞች ስለሆንን ዛሬ እንኖራለን፣ ሌላ ጊዜ ላይመቸን ይችላል። እንደምታውቀው ያው ሁሉም የራሱ ችግርም ይኖርበታል። ስለዚህ ያን የውጭውንም አንድ ላይ አድርጎ እንዴት አይነት ጥሩ ተቋሞችን ረድተን እዚህ አድርገን በተለይ ደግሞ ኃላፊነቱ እዚህ ላሉ ሰዎች ነው።
መሰጠት ያለበት፣ ውጭ ሳይሆን እኛ በደጋፊነት በሁለተኛ ወይ በሶስተኛ ነው መስራት ያለብን። እና እሱን ያየሁት እስካሁን ያየሁት በጣም በጣም ተስፋ የሚሰጥ ነው።
እንግዲህ ኢትዮጵያ ቁጥር አንድ ሀገራዊ ፕሮጀክቷ ጉባ ላይ መሰረቱ ከተጣለ አምና 10 ዓመት ሞልቶታል። ዘንድሮ 11ኛ ዓመት ይይዛል። በእነዚህ ሁሉ ዓመታት ሁሉ ለግንባታው መቼም ያልተረባረበ የለም። በኢትዮጵያን ጥሪት በኢትዮጵያን የሚገነባው ግድብ ወደ አንድ ትልቅ ምዕራፍ በቅርቡ ይሸጋገራል ተብሎ ይጠበቃል። በሁለት ተርባይኖች ከዛሬ ነገ ኃይል ማመንጨት ይጀምራል የሚለውን ወሬ ነው የምንጠብቀው። የግድቡ ግንባታ ከዚህ እስኪደርስ ድረስ ግን እንግዲህ ከባድ ውጣ ውረዶችን አልፏል። እንደምታውቀው ዶክተር ጥሩሰው ድርድሩ አለ፣ የግድቡ ሁኔታ አለ። ኢትዮጵያን ባላቸው እናቶች ከመቀነት ገንዘብ እያዋጡ እስካሁን ሲገነባ ቆይቷል። እንግዲህ በዚህ ሁሉ ሂደት ደግሞ የሙያተኞች ድጋፍ በዚህም በዚያም ነበረ። በስራ ውስጥ ቀጥታ ተሳትፎ የሌላቸው ግን ደግሞ እውቀታቸውን ያላቸውን ግድቡን በተመለከተ ሲሟገቱ ሲነጋገሩ የከረሙ ሰዎች አሉ። ከዚህ መካከል አንዱ አንተ ነህ ዶክተር ጥሩሰው። እንግዲህ የምትኖረው በሀገር አሜሪካ ነው። የውሃ ምህንድስና አጥንተሃል። ስለዚህ የሚያበላ ስራ ይመስለኛል፣ ሙያም ስራም የሚያበላ ይመስለኛል። እና ያንን ትቶ ብዙ ሰዓትን ወደዚህ ወደ ታላቁ የህዳሴ ግድብ መመደብ በብዙ ትልልቅ መገናኛ ብዙኃን ትንታኔ ስትሰጥ ስለምሰማ፣ በትዊተር ላይ በተለይ የግብፃውያንና ሱዳናውያን ሳይንቲስቶች የሚጽፉትን እየተከታተልክ ስታርም እውነታው ይሄ ነው ስትል ስትፋለም ስለማይ ምን ሳበህ ወደዚህ ለማለት ነው ዶክተር ጥሩሰው።
ጥሩ ጥያቄ ነው። ይሄ እንግዲህ ሁላችንም እንዳልከውም ሌላው ሙሉ ስራ ቢኖረንም የተወሰነ የምንሰራበት ነው። አሁን እኔ ምሳሌ ብሰጥህ ምናልባት 10ም 12ም ሰዓት በሳምንት እንደውም ከዛ በላይ ላጠቀም እችላለሁ። ላጠፋ፣ አዎ፣ ለግድቡ ማጥፋት አይደለም፣ ጥሩ ሁኔታ ነው። አዎ። አንዱ ነገር እኔ ወደዚህ ያመጣኝ የዛሬ 2 ዓመት በለው በተለይ ዋሽንግተን ላይ የነበረው ድርድር ነው። ከዛ በፊት እኔ ብዙ ጊዜ በናይል ተፋሰስ ውስጥም ስራ ብሰራም ሌሎች ሀገሮች ላቲን አሜሪካ፣ አሜሪካ ነበር ምሰራው። ያን የመጣ ጊዜ ያየሁት ነው እኔን ወደዚህ ለምሳሌ የከተተኝ። ሳነበው እኮ በቃ ጭንቅላት ጭንቅላት የሚያዞር ሀሳባቸው ብንከተላቸው ምንም አይነት ውሃ ወደፊት እንዳንጠቀም እና ወደዚህ የመጣሁበት ሌሎቹም ጨምሮ ከዛ ጀምሮ ሁላችንም የምንችለውን ያህል ለምን አናደርግም፣ የተማርንበት ደግሞ ስለሆነ በጥሩ ሁኔታ ልንሰራው እንችላለን ብለን ተነሳስተን አሁን እኔ የ We Aspire የሚባል group አለ፣ ሌሎችም አሉ። ከኋላ ማታያቸው እኛ ጽሁፍ ስንሰራ እነሱ ናቸው እንትን የሚሉት ወይ የሰራነውን በ30 ሰከንድ በ1 ደቂቃ አድርገው ያወጣሉ። ግን አንዱ ግን እኔ ወደዚህ ያመጣኝ ምንድን ነው እንዴ ኢትዮጵያ ነች ያስተማረችኝ፣ የአርባ ምንጭ ምሩቅ ነኝ። ብዙ ደግሞ ማቀው አለ እግዚአብሔር ይመስገን። ታዲያ ይህንን የምንችለውን ያህል ለምን አናረግም የሚለው ነው እና እኔ ደስ ብሎኝ ነው የምሰራው በዚህ በኩል ልልህ ነው።
በዘርፉ የተማሩ ኢትዮጵያውያን አሉ። ከተማሩስ በብዛት አናያቸውም ብዬ ነው በዚህ በግድቡ ጉዳይ ሲናገሩ፣ ሲጽፉ፣ ሲሟገቱ።
አሉ። እንግዲህ አንዳንዱም ያው እንዴት ከሰው ወደ ሰው ይለያል፣ እንዴት አድርገህ እንደምታቀርበው። አንድ በኩል በተለይ በሳይንስ ትልቁ ነገር እኔ የተማርኩት እዛ እንዳልኩ ውሃ አቅራቢ ነኝ። ብዙ የሚጣሉ ስለ ውሃ ልክ እንደ አዲስ አበባ በለው ትልቅ ቦታ ነው። ይሄኛው እዚህ ጋር እንትን እንደደረገብኝ እዚህ ውሃ አይመጣም የሚባል ነገር አለ። አንተ ሳይንሱን አውቀህ ራሱ እንዴት ነው ለተደማጭ የማቀርበው የሚለው ነገር እኮ ቀላል እንዳይመስልህ ማወቁም። ስለዚህ አንዳንዱም የነሱ ተዋጽኦ የሚሆነው በ scientific በመጽሐፍ በሌሎች በሌሎች ሊሆን ይችላል። እኔ ግን በዚህ በሚዲያም ሄጄ በትዊተርም ከዛ ከምሰራው ጋር የምገናኝ ስለነበረ ሰው እንዴት በሚገባው መሰረት በጣም complex የሆነ የሳይንስ እንትን ማቅረብ ጀመርኩ ማለት ነው። አንድም እኔ ደስ የሚለኝ እሱ ነው። እኔ ረስቼዋለሁ። አይንስታይን ይሁን complexity የሚባለው ለሰው በጣም አቅለህ መናገር ስትችል ነው። ለሰው እንዲገባው ካላደረግ አንተም አታውቅም ማለት ነው የሚለውን እኔ እወስዳለሁ።
እንደውም አንድ እውቀት ገባ የሚባለው ለአያትህ ያንኑ እውቀት ማስረዳት ስትችል ነው የሚል አባባል አለ።
ትክክል።
የውሃና መስኖ ሚኒስትር የነበሩት ዶክተር ኢንጂነር ስለሺ በቀለ በጸጥታው ምክር ቤት ቀርበው ማብራሪያ ሲሰጡ እኔ የመጀመሪያው የውሃ ሚኒስትር ሳልሆን አልቀርም በውሃ ጉዳይ እዚህ ቀርቤ ንግግር ሳደርግ ብለው ሲናገሩ እናስታውሳቸዋለን። የታላቁ የህዳሴ ግድብ ጉዳይ እንዲህ የተባበሩት መንግስታት ድርጅት ደጅ ድረስ የወሰደው ምክንያት ምንድን ነው? ለአንተ እንደ መሐንዲስ የምትረዳበት ጉዳይ ምንድን ነው? ሌሎች እንደዚህ ያነጋገሩ ጉዳዮች ነበሩ? የልማት ጉዳዮች?
የለም፣ መሄድም አልነበረበትም። ምክንያቱም ብዙ ጊዜ የጸጥታው ጋር ሲሄድ ከጸጥታ ጋር የተገናኘ እንደ ስሙም ነው እና ዶክተር ስለሺ እንዳሉት ትክክል ነው። ይሄ የብልጽግና ወይም የ development የምንለው አይነት ስራ ስለሆነ ከጸጥታ ጋር የሚገናኝ አይደለም። ግን እንደምናውቀው ግብጾች ይሄንን ከዛ ጋር የመቀየር ትልቁም ፍራቻቸው የሚሆነው የህዳሴ ግድብ ብቻ ሳይሆን ሲሞላማ ምንም ችግር እንደማይሆን በደንብ ያውቁታል። ካለንበት ሁኔታ የነሱ ግድብ ሙሉ ነው፣ የአየር ንብረቱ በጣም ጥሩ ነው። ፍራቻቸው ምንድን ነው? ወደፊት ኢትዮጵያ ከዚህ በኋላ ሌላ ግድብ ከዛ በላይ የምትገድባ ለመስኖ ምህንድስና፣ ለመስኖ መስፋፋት፣ ለመጠጥ፣ ይሄ እኛ consumptive use እንለዋለን፣ አመንጭቶ መሄድ ብቻ ሳይሆን ለመጠቀም ሊችሉ ይችላል ብለው ስለፈሩ ይሄንን እንግዲህ በተቻለ ሁኔታ በሚችሉት መስመር ያመጡታል። በዚህ ምክንያት ነው ለ UNC ያመጡት ማለት ነው እንጂ እዛም መሄድ አልነበረበት ነው። በፍጹም መሄድ የለበትም። ይሄ ከ security ጋር የሚገናኝ አይደለማ።
እንዲህ ድንበር ተሻጋሪ ወንዞች ግን እንዲህ ክርክር የፈጠሩ ነበሩ በታሪክ?
አሉ ግን፣ አዎ አሉ ግን እኔ እርግጠኛ አይደለሁም። United Nations Security Council እኔ በምኖርበት ሀገር ምሳሌ ብሰጥህ የኮሎራዶ ተፋሰስ አለ። በአሜሪካ state ኦች የላይኛውና የታችኛው ተብሎ ሌላውም ደግሞ ከሜክሲኮ ጋር የሚገናኙበት አለ። ለብዙ ጊዜ ተስማምተውም በየጊዜው ስምምነቱ ራሱ እየታደሰ minute ይሉታል፣ ወደ 315 ነው 320 ላይ ነው እድሳት ያ የመጀመሪያው ስምምነታቸው ያለበት በስነ ስርዓት እየሄደ ነው። እንደውም ሜክሲኮ ትንሽ ነው የምትጠቀመው። በካናዳና በአሜሪካ መሀል አለ፣ በኮሎምቢያ ወንዝ ላይ ያለው ይሄ እንደውም ጥሩ ምሳሌ ነው ከዚህ ከህዳሴ ጋር የሚገናኝበት። ምክንያቱም አብዛኛው ውሃም ነው የኤሌክትሪክ ማመንጫም ነው። ይሄ ሲጀመር አሜሪካ ለካናዳ ከፍላ ነው ይሄንን ግድብ የሰራችው። እንግዲህ እኛን ሱዳን ብትከፍለን ብለህ እየው ማለት ነው። እና ስለዚህ አብዛኛው ወደ ላቲን አሜሪካ ሄደን ማየት እንችላለን። በፓራጓይ፣ በብራዚል፣ ወደዚህም ወደ ኤዥያም ልትመጣ ትችላለህ። አብዛኛው ብዙ አለ። ዓለም ላይ ብናያቸው እንደ ቁጥሩን ባልሳሳት ወደ 250 255 የሚሆን ድንበር ተሻጋሪ ወንዞች አሉ። እንደዚህ አትሰማም። እንደዚህ እንደ በናይል በአባይ ዙሪያ ባለ ሁኔታ። ስለዚህ ይሄ የሆነበት ምክንያት ምንድን ነው? ከታች ያሉ ሀገሮች የመጠቀማቸውን ቀድመው የመጠቀማቸውን ሁኔታ መስመር ላይ ስለያዙ፣ በተለይ ግብጽ ደግሞ 97% የሚሆነው ነው ተጠቃሚነቴ የሚለውን ያንን የማስጠበቅ ሁኔታ ስለሆነና ያው እንደምናውቀው ግብጽም ትንሽ ጡንቻዋም ከኛም ስለሚበልጥ እንደዚህ እንደዚህ ተገናኝቶበት ነው እንጂ ሌላ እኔ በዓለም ላይ አንድም አላቅም። ማለት ብዙውን 85 86% የሚሆነውን ውሃ እያቀረበ እናንተ ከዚህ ውስጥ ምንም አይነት አትጠቀሙ የሚል የለም።
እንግዲህ ታላቁ የህዳሴ ግድብ የድርድሩ ሁኔታ ከግድቡ ግንባታ ሂደት እኩል የተጀመረ ነው። 10 ዓመት አልፎታል። ኢትዮጵያ ጥርሷን ነክሳ ሁለቴ ውሃ ሞልታለች። አሁን የሚጠበቀው በሁለት ተርባይኖች ኃይል ማመንጨት ነው። ግብፃውያን፣ ሱዳናውያን ሁሌ የሚጠቅሱት አንድ ንግግር አላቸው፣ binding agreement። ይሄ ሳይሆን ኢትዮጵያ ግን በራሷ አቋም ጸንታ ያው ግድቡ ተሞልቷል። አሁን ወደ ኃይል ማመንጨቱ ነው እንግዲህ የሚጠበቀው ቀጣዩ ምዕራፍ። ኋላ ኋላ ይሄ ነገር መዘዝ ያመጣ ይሆን ወይ ብለው የሚሰጉ ሰዎች አሉ። ምን ትላለህ ዶክተር ጥሩሰው?
እኔ አይመስለኝም። ኢትዮጵያም አሳሪ ስምምነት ማድረግ አይገባትም፣ ልታደርግም አትችልም።
ምንድን ነው ግን የአሳሪ ስምምነት?
አሁን ምንድን ነው የሚሉት እንግዲህ እነሱ በህዳሴ ግድብ የሚለቀው ውሃ ከዛሬ ጀምረህ ለሚቀጥሉት ዘለዓለም 100 ዓመት 200 ዓመት የተወሰነውን ኢትዮጵያ መልቀቅ አለባት ነው የሚሉት።
ሁልጊዜ።
ሁልጊዜ ይሄ የማይቀየር እንዲህ አይነት ደግሞ የለም በዓለም ላይ። አሁን ቅድም የነገርኩ የኮሎራዶ እንኳን በየጊዜው ማሻሻያ ውስጡ ገብቶበታል። የኮሎምቢያ ብነግርህ በዚህ ሰዓት አሜሪካና ካናዳ negotiate እያደረጉ ነው። በ2000 ከኔ ጋር የሚሰሩ ሰዎች አሉ። የ Army of Engineers የሚሉት ናቸው negotiate የሚያደርጉት። Officially አትሰማውም፣ ግን በ2024 ይሄ እንትን እንደገና ይታደሳል። እንደውም በየ10 ዓመቱ ስትፈልግ አንተ ማቆም ትችላለህ፣ በካናዳና በአሜሪካ ያለው። ስለዚህ በዓለም ላይ የማናየውን ነገር ነው ግብፅና ሱዳን አሁን ኢትዮጵያ ላይ ለማሰር የሚሞክሩት። እና የሚሉት ምንድን ነው? ኢትዮጵያ ከዛሬ ጀምሮ እስከ ዘላለም የተወሰነ ውሃ ትልቀቅ ነው የሚለው። ያው የተወሰነ ውሃ ትልቀቅ በሚለው እኔም እስማማለሁ። ግን ጥያቄው ምንድን ነው? ምንድነች ይቺ የተወሰነ ውሃዋ ብንል ኢትዮጵያን እስር የሚያደርግ ቁጥሩ ልልህ ነው።
ለምሳሌ ድርቅ ቢያጋጥም።
ድርቅ ቢያጋጥም፣ ስለዚህ ኢትዮጵያን እንደ እግዚአብሔር እንድትጫወት ያደርጋታል ማለት ነው። የኢትዮጵያ ጉዳይ ነው፣ የእነሱ ጉዳይ አይደለም። ድርቅ ደግሞ ሁሉም ተባብሮ share ማድረግ ያለበት ነው። አሁን ምሳሌ ቢሰጥህ የኮሎራዶ River እንደውም በእነሱ ታሪክ ውስጥ ለመጀመሪያ ጊዜ በፊት ካላቸው share ኣቸው ላይ ካላቸው ላይ ሊቀንሱ ነው። አሁን በ2000 January 1 2022 ላይ ሜክሲኮም ትቀንሳለች፣ ሁለቱ የታችኛው state ኦችም ይቀንሳሉ። የመጀመሪያ ዙር ይባላል ድርቅ። ድርቁ ከገፋ ደግሞ ሌሎችም ይቀንሳሉ። ስለዚህ መሆን ያለበት ውሃውን አብረህ መከፋፈል፣ ድርቅ ሲመጣ አብረህ መከፋፈል ነው። ግን አሁን አሳሪ የሚሉትና ኢትዮጵያ አልስማማ የምትለው እኔም በጣም የምስማማበት ለዘላለም የሚሆን ነገር ኢትዮጵያ የራሷን ድርሻ ሳታቅ እንዴት ነው የምትለቀው? ሁለተኛው ደግሞ የአባይ ማለት አንዱ ተፋሰስ አንድ ፕሮጀክት ላይ 11 ሀገር የሚጨምር አሳሪ ስምምነት ማድረግም አትችልም፣ መሆንም የሌለበት ነው። ከሆነ ሁሉንም አይተህ ነው የምትናገረው። ትልቁ ችግር ከግብጽ ጋር ስታይ ደግሞ እኔ ግብጽ ላይ ምን ያህል ውሃ ይደርሳል የሚለውም አናቅም በነገራችን ላይ፣ ምክንያቱም ይሄን መረጃ የሚሰጥህ የለም። የ1959ኙን ስምምነት ብታየው 84 ቢሊዮን ኪዩቢክ ሜትር አለ ብለው ነው የተከፋፈሉት። 55.5 ለግብጽ፣ 18.5 ለሱዳን፣ 10 ቢሊዮን ኪዩቢክ ሜትር የሚሆነውን ደግሞ ለትነት ብለው አይደለም 84፣ በትንሹ 90፣ 97 እስከ 100ም ነው ያለው። ይሄን ግን ማንም እንትን የሚል የለም። ይሄን እንግዲህ በእጅ አዙር ነው ሳይንቲስቶች አሁን በቅርብ አቅርቤው ነበር እኔ ሲምፖዚየም ላይ። በእጅ አዙር ማለት ለምሳሌ ምን ውሃ ይመጣል፣ ምን ያህል ይተናል የሚለውን ከሳተላይት ከምናምን ጋር የተገናኘ ሁለተኛ መረጃ ተጠቅመ ነው እንጂ በአንደኛ መረጃ ተጠቅመ ምን ያህል ግብጽ ጋር ይደርሳል የሚለውን የሚነግርህ የለም። ስለዚህ እሱንም መናገር ስለማይፈልጉ የሚፈልጉት ምንድን ነው? ኢትዮጵያና ሌሎቹ ላይኛው ተፋሰስ ላይ ያሉት እድሜ ልካቸውን ሁሉንም እንዲለቅ የሚል ሕግ ብታደረግ ይቀላል። ለዚህ ነው እነሱ ይህን አሳሪ ስምምነት ኢትዮጵያ ካልፈረመች የሚሉት።
የታላቁ የህዳሴ ግድብ እንግዲህ አንዱ የወንዙ የተፋሰስ ሀገሮች የታችኞቹ በተለይ ግብጽና ሱዳን የሚያነሱት አንዱ የዚህ የአሳሪ ስምምነቱ ነው፣ ቀደም ሲል እንደተነጋገርነው። ሌላኛው ደግሞ ደህንነቱ ብለው ያነሱ ነበር። መጀመሪያ አካባቢ የውሃ ድርሻችን ይቀንስብናል ብለው ይነጋገሩ ነበር። ይህንኑ በተመለከተም የውሃ መሐንዲሶቻቸው እንዲሁም በሌላም ዘርፍ ያሉ ግብፃውያን ሽንጣቸውን ገትረው ይከራከሩበት ነበር። አሁን ከውሃው ሙሌት ሁለተኛውም ዙር መካሄድ በኋላ ተስፋ ቆርጧል። በዚህ አይነት ነገር መለሳለስ ታያለህ?
ተስፋ ቆርጧል ብዬ እኔ ብዙ እኛ እንዳናስብ ነው እኔ የምመክረው። በእርግጥ ሌላውን ኢትዮጵያ የመጀመሪያ ዙር ሲሞላ 4.9፣ 10% የምትለው ነው በአባይ አማካኝ። የሚቀጥለውም እንደዛው የሚቀጥል የሚጎዳቸው አልነበረም። እሱን ሌላው ህዝቡ አውቋል። እነሱ ግን ተስፋ ቆርጧል ማለት አንችልም፣ መገመትም የለብንም። ምክንያቱም ብዙ ጊዜ እኛ እነሱ የሚሉትን ስንከላከል ነው ችግር የሚመጣው። የሆነ ነገር ይሉና አንተ 2 ጊዜ ይፈጅብሃል ያንን ለመመለስ። ቀድመን እኛንን አጀንዳውን ማስቀመጥ ያለብን ባይ ነኝ። ስለዚህ እነሱ በፊትም ሳያውቁት ቀርቶ አልነበረም። ይሄ የማይሆን እኔ ከአንተ ጋር ባለፈውም ተነጋግሬ ያለው የተወሰኑ ሳይንቲስቶቹ ምን እንደሚሉ ምሳሌ ብሰጥህ የመጀመሪያ ዓመት 4.9 ኢትዮጵያ ስትይዝ ከዛ በፊት የነበሩ ጥናቶች ከመሙላቱ በፊት አልጀዚራ ላይ ሄደህ ብታይ ኢትዮጵያ በ3 ዓመት የምትሞላው 50% የሚሆነው የግብፅ እርሻ ይጠፋል። አስደንጋጭ የሆነ ይሄ ርዕስ ያለው። በ5 ዓመት ብትሞላው ደግሞ 33%ቱ ይጠፋል ይላል። በቅርብ አሁን ከአንተ ጋር ያናገርከኝ ፕሮፌሰር አሁን እንደውም እየጠበቅን ነው።
ሄጂ የሚባል።
ሄጂ፣ ዶክተር ሄጂ የናሳ ተመራማሪ ነው። እሱማ በጣም የሚደንቅ የማይታይ እስከ 70% Egypt ታጣለች ኢትዮጵያ በ3 ዓመት ብትሞላው፣ ኢትዮጵያ ደግሞ በ3 ዓመት ልትሞላው ተዘጋጅታለች ነው የሚለው። የሚገርምህ እሱን ያው በ scientific እንትኑ ጋር አስገብተን እንደውም ጥሩ ምላሽ አለን፣ አልወጣም። እንግዲህ እሱን ወደሚቀጥለው አንድ ወር ድረስ እንጠብቃለን አብረን። እኔ ብቻ አይደለሁም፣ ከሁለት ግብፃዊ professional ኦች ጋር ሆነን ነው ይሄን ሰው የምንከራከረው። እና ይሄ ምልህ ምንድን ነው፣ አብዛኛው የእነሱን የቀደመ ጥቅማቸውን ከማስከበር ጋር የተገናኘ ሁኔታ ነው እንጂ ሳይንሱ ምንም የሚለው ነገር የለም። ስለዚህ አንደኛ ማለፉ፣ ሁለተኛ ማለፉ ለኢትዮጵያ በጣም ጠቅሟታል። ለውጭ አጠር ላይ ሆነው ለሚያዩም አይቶታል። እንዴ እቺ ነበረች እንዴ ይባላል። በተለይ ደግሞ አሁን ማመንጨት ስንጀምር ውሃው በታች በኩል ማለፍ ስለሚችል በደንብ ይቆጣጠሩታል። የመሀለኛውን ይሄ central block የምንለውን ማሳደግ ይችላሉ፣ ስራ እንዳይቆም። አሁን እኮ ብታየው በላይ ስለሚፈስ እየሰሩ አይደለም። ሙሉ ስራ አይሰሩም ማለት ሳይሆን ሌላ ይሰራሉ፣ ግን እዛ central block ኡ ላይ ያለውን ስራ አይሰሩም። ምክንያቱም መድረቅ አለበት። በዛ ስር ማለፍ አሁን ኤሌክትሪክ ማመንጨት ስንጀምር በስሩ ተቆጣጥረውት ለሱዳን የሚበቃት ውሃ ይለቀቃል። መስራት ስለሚችሉ ኤሌክትሪክ አመጨን ማለትና ያካዩት በኋላ የሌሎቹን ግብፅና ሱዳን ሳያውቁት እንዳይመስለን፣ እነሱ ያውቃሉ። ማደናገሪያ ነው፣ ያውቁታል ሳይንሱን። እና ሌሎችን ወደ እኛ እናመጣለን ብዬ ነው የምገምተው።
ሳይንሱን እያወቁት የሚገርመኝ አሁን እንግዲህ ናሳ ውስጥ በመስራት ደረጃ ያሉ ሳይንቲስቶች ከሆኑ እንደው የእውቀት እኩዮቻችን ምን ይሉናል፣ ይታዘቡናል ብለው አይፈሩም ወይ? እሱ አያስጨንቃቸውም ወይ? እውነቱ ሳይንሱ ሀቁ እያለ በተቃራኒው እንደዚህ ትልልቅ ጋዜጦች ላይ ሲጽፉ።
ደንታ የላቸውም። እነሱ የሚሉት እንግዲህ ልክ እኔ በጣም በቃ ግራ ነው የገባኝ ይሄንን ለመግለጽ። ምልህ እኔ ይሄ የዚህ ሰውዬ ጥናት እንደወጣ ኢጂፕሻዊ ሳይንቲስት አስተማሪም ነው፣ በአሁን ሰዓት ጃፓን ውስጥ ነው ያለው። እሱ ነው መጥቶ ይሄ የሚሆን አይደለም፣ ይሄ አይጠቅመንም፣ ለኢትዮጵያም ለ Egypt ም አይጠቅምም፣ ዝም ብሎ ይሄ ሰውን ለማጣላትና አገሮች የማይሆን ቦታ ላይ እንዲገቡ፣ ምክንያቱም ይሄ እኮ ወደ ሌላ ነገር መጥፎ ቦታም እኮ ሊደርስ ይችላል። እንደዚህ አይነት ይሄ ሳይንቲስቱ ምኑ ምኑ በቃ ልትነጠቅ ነው፣ ኢትዮጵያ ልታንቅህ ነው አይነት ነገር፣ ምንም ውሃን ልዘጋ ነው የሚለው አነጋገር፣ አክራሪው አይነት አነጋገር ጥሩ አይደለም። ስለዚህ በጣም የደነቀኝ እንግዲህ ይሄ የግብፃዊ professional ነው መጥቶ ይሄ ትክክለኛ አይደለም፣ እኔ ከአንተ ጋር የማልስማማው ብዙ ነገር አለኝ አለኝ ሲነግረኝ፣ ከእኔ ጋር በእንትን እየተነጋገር ማለስ ግን ያንተን አስተሳሰብ አከብራለሁ፣ ይሄ ግን ከዚህ ውጪ የወጣ ነው እና ከእኔ ጋር አብረህ ይሄን ሰውዬ የራሱ ኢጅፕታዊ እንግዲህ ታይ ክብት ብናደረግና ይሄ ለ Egypt ም ለኢትዮጵያም አይጠቅምም ለሁሉም ሀገሮች ብለን እንግዲህ ሁለት Egypt ና እኔ ሆነን የምንሰራው ይሄን ሰውዬ እየታገል ነው ያለ ነው በዚህ ምክንያት ነው። ስለዚህ አንዳንዱ የሚለውን እንግዲህ ምን ማለት ትችላለህ? እኔ ማወቅ ነበረበት። ይሄ ሰውዬ ያለው እኮ እንዲህ በተለይ በእንትን ውስጥ ምን ያህል ይተናል የሚለው Egypt ውስጥ ራሱ የማይተን ቁጥር ነው የተናገረው። የሚገርም በስር እኛ seepage እንለዋለን ያልፋል የምትለው የማይሆን ቁጥር አንድ ላይ ደምሮ ህዳሴን ለመሙላት 110 ቢሊዮን ኪዩቢክ ሜትር ያስፈልጋል ነው ያለው። 74 ሆኖ 110 እንግዲህ ይታይ 36 ነው የሚሆነው። 36ቱ ኬት እንደመጣ ይታይ። ህዳሴን እኮ አሸዋ ላይ የተሰራ ነገር ነው ያደረገው፣ በስሩ ዝም ብሎ ውሃ የሚያልፍበት እና በሳይንስ የማይደገፍ ስለሆነ እነሱ የሚሉትን እንግዲህ አንዳንዱ ያው የራሱ ሀሳብ ይኖረዋል። ይሄ ሰውዬ አሁን ስንት እንትኖች ናቸው ያራግቡት። አልጀዚራ ብቻውን ብታየው በቲቪ ምናምን ወደ እኛ እንኳን ያየነው ወደ 10 ሚዲያ የሚሆን ላይ ቀርቦ ተናግሯል።
ብዙ ተከታይ ያለው።
ብዙ ወደ 400,000።
በዛ ላይ ትልልቆቹ መገናኛ ብዙኃን እንደገና ያስተጋቡታል።
ትክክል።
ተከታዮቹም ደግሞ ዘርፉን እውቀቱን የሌላቸው ሊሆኑ ይችላሉ። አብዛኛው ያው የተሳሳተ ግንዛቤ ይኖራቸዋል ማለት ነው መጨረሻው።
ትክክል። ትክክል። እንደውም ከኔ ጋር ያለው የትዊተር እንትኑን አይቶ 95% የሚሆነው ይሄ የደረሰው ከዚህ ከዘርፉ ጋር እውቀት የሌለው ነው። 5% የሚሆነው እንግዲህ ታይ እንደዚህ አይነት አሳሳች 95% የሚሆነው ሌላ ሰው ጋር ገባ ማለት ችግር ነው።
የታላቁ የህዳሴ ግድብ ግንባታው ከ80% በላይ ደርሷል። ሁለተኛው ዙር ውሃ ሙሌት ተካሂዷል። እንግዲህ በዚህ ዓመት የመጀመሪያዎቹ ወራት እንደተነገረን የምንጠብቀው ጉዳይ የኃይል ማመንጨቱን ነው በሁለት ተርባይኖች። ከአጠቃላይ ከግንባታው አንጻር አሁን ግድቡ ያለበት የግንባታ ሂደት ምን መሳይ ነው ማለት ይቻላል?
በአሁን ሰዓት ጥሩ ነው እየሄደ ያለው። እንግዲህ እኔ እንደማየውም አሁን ሄጄ እዛም ጎበኛለሁ ብያለሁ፣ እዛ አልደረስኩም፣ ግን ከምሰማውም ከሰዎችም እንደማየው በቃ በሳምንታት ወይ ቢበዛ በወር ነው ያ ለማመንጨት ላይ ደረስ ነው እና እሱ ጥሩ ነው፣ ትልቅ ነገር ነው። በተለይ የ10ኛው unit ይመስለኛል በጥሩ ሁኔታ 9ና 10 unit የምንላቸው ናቸው አሁን ቀድመው የሚያወጡት። አንዱ እንኳን ቀድሞ ከጀመረ ማለት እንዳልኩት ውሃውን መቆጣጠር ስለምንችል በሱ ብቻ በታች በኩል ስለሚያልፍ የላይኛውን አድርቀውት በፍጥነት ብዙ መስራት ይችላሉ። እንደውም ካሁን በኋላ እኔ የምለው አነጋገር አለኝ። ማራቶን የሚሮጥ፣ ህዳሴ ማራቶን በለው ረጅም ጊዜ ፈጀብን ነው። ማራቶንም እኮ የሚሮጥ ሰው የመጨረሻዋ ወይ ስታዲየም ውስጥ ሲገባ ሁለቴ ነው መሰለኝ የሚዞሩት፣ ይጨምራሉ ፍጥነታቸውን አይተህ ከሆነ። እኛ እንደዛ መሆን አለብን አሁን ማልል ነው። ምክንያቱም ከዚህ በኋላ እንደውም የሚፈጥንበት ምክንያት በዚህ መመንጨት ከጀመረ እንግዲህ ሌሎችንም ይሄ አሁን አዲስ አበባ መጥቼ ራሱ በጣም የደነቀኝ ነገር በየጊዜው ነው መብራት የሚጠፋው፣ የሚደንቅህ። እና የደሞ ይሄ በኢንዱስትሪው ምናምን ብዙ መስራት የሚችሉ በመቋረጥ ምክንያት ብዙ ችግር ያለባቸው አሉ። አሁን ትንሿ እንኳን ገባች ማለት እነኛን ስለዚህ ይጨምርልና ኢኮኖሚያችን ላይ ማለት ነው። ስለዚህ ትልቅ በሁሉም ብታየው ይሄ እኔ ወሳኝ እምለው አሁን ብዙ ጊዜ በ engineering በ construction ም ትልልቅ milestone እንለዋለን። የሆነ ቦታ ስትደርስ እንደሚታይ ነገር የምትለው እና ይሄ ትልቁ ነው ብዬ ነው የምገምተው ማመንጨት መጀመራችን።
ምን ይጨምርልናል በተለይ በዓለም አቀፍ መድረኩ ላይ?
እሱ ለኢትዮጵያ አሁን የመደራደር አቅሟንም ይጨምራል ብዬ ገምታለሁ። አንድም እንግዲህ 2 ዓመት ሲሞላ ሲያዩት ብዙ ችግር አልነበረም። አሁን ሲነሳም ብዙ እንትን እንደማይሆን ያዩታል። በተለይ ትንሽ ሱዳን የተንጫጫችው ነገር እኛ ቁጥሩን እንኳን ብናየው በታችኛ ማስተንፈሻ በኩል በሚባለው በሚሄደው በሁለቱ ለሱዳን ይበቃል። በነገራችን ላይ በጣም የሚበቃ ውሃ ነው የሚለቀቀው። ግን አሁን አይ የሚበቃ የለኝምም ሱዳንም ማለት አትችልም። እንደገና በተርባይኑ ስር የሚሄደው ደግሞ ከዛ ከሁለቱም የበለጠ በዛ በኩል አይሄድም፣ ያቆሙታል። ምክንያቱም ውሃ አመንጭቶ ኤሌክትሪክ አመንጭቶ እንዲያልፍ ማለት ነው። ስለዚህ የሱዳንን ጫጫታ ትዘጋዋለህ በቃ 100% ቢያንስ። የግብፅን ደግሞ ያው እንትናቸው ሙሉ ስለሆነ ኢትዮጵያ ደግሞ ጀመረች። ይሄ ብዙ ችግር ሳይፈጥርባቸው እንደ በፊቱ የዛሬ 2 ዓመት ሰዎች ሊረሱ ይችላል። ቅድም እንዳነሳ እንደ ወደ ኋላ 2 ዓመት 3 ዓመት ሄዶ እንደው ጋዜጣው ምነው ማንበብ እኮ ጥሩ ነው፣ ምን ተብሎ ይነገር እንደነበረ። ስለዚህ አሁን ዞር ስንል ያ አይነት አስፈሪው አስደንጋጭ የሚባለው ርዕስ ይሄ እንትን ላይ የምናየው ስለሌለ ትልቅ ነገር ነው። ለኢትዮጵያም የመደራደር አቅሟን ይጨምርላታል። ኢትዮጵያም ደግሞ ትክክለኛ ማንንም አልጎዳም እንዳለችው እየጎዳናቸው አይደለም አሁንም ቢሆን። ስለዚህ እሱንም አስመሰከርን።
ለኢትዮጵያን ከግብፅም በላይ የሱዳናውያን ነገር ትንሽ ግርም ብሎናል። ያው በግድቡ ግንባታ ሂደት መጀመሪያ የግድቡ መገንባት ለጎርፍም በጣም ነው የሚጠቅመን፣ ሁልጊዜ ክረምት በመጣ ወቅት ጎርፉ እያስቸገረን ነው፣ ብዙ ውድመት እያደረሰብን ነው ሲሉ ሲናገሩ እንደነበር እናስታውሳለን። ኋላ ላይ ሙያተኞቻቸውንም ጭራሽ ልከው እዚህ አይተው ይህንኑ ምስክር ሰጥተው ነበረ። በኋላ ግን በተገላቢጦሹ መጥተው የግድቡ መገንባት ብዙ ችግር እንደሚያደርስባቸው ሲናገሩ ነበረ። ምን ይታያል ሱዳኖች ላይ አሁን?
ሱዳን እኔ በጣም ነበር የተወሰነ ጊዜ ወስጄ ለማጥናት ሞክሬያለሁ። የሱዳን ነገር አስቸጋሪ ነው። ምን ያህል እንደተገለበጡ እኛ አነጋገር አለ፣ በ180 እንደዚህ እንደተገለበጠ ሰው እንደማለት ነው። እነሱም ያውቁታል ምን ያህል ችግር እንደሌለው። ግን ከሌላ ከሌላ ጉዳዮች ጋር ከተነሳ አንስተው ነው አሁን ችግር እንግዲህ የነበረው። የመጀመሪያ ዓመትማ ምን ያህል በጎርፍ እንደተጠቃች የምናየው ነው። በእርግጥ የዛን ጊዜ በ100 ዓመት አንድ የሚመጣ አይነት ዝናብ ስለነበረ ትልቅ ነው። በዚህም ዓመት እኮ ብዙ ብዙ ሚዲያው አልተናገረውም እንጂ በጣም ተጎድተዋል። እና ስለዚህ ሱዳን ምንም አይነት በሳይንስ የሚደገፍ ችግር የለባቸውም። አሁን ከነሱ ጋር ከሱዳኖች ጋር እንሰራለን አብረን አለን። አሁን Friends የሚባል group አለ። ከግብጾች ጋር ከሱዳኖች ጋር አብረን እንሰራለን። ይሄ ፖለቲካውን ተውት እስቲ እኛ ሳይንሱን እንነጋገር። የሱዳን ሰዎች ያቀርባሉ፣ የኢትዮጵያ ሰዎች ያቀርባሉ፣ የግብጽ ሰዎች ያቀርባሉ። በየወሩ እሁድ እየተገናኘን፣ እሁድ ጠዋት እየተገናኘን እንነጋገራለን። እዛ ላይ የምታየውና ፖለቲካ ላይ የሚያወሩት የማይገናኝ ነው። ስለዚህ እነሱ የሚሉት ምንድን ነው? ይሄንን የአባይን ጉዳይ ወደ ፖለቲካው ከመመለስ እንዴት ነው ሶስቱ አገሮች ህዝብ ለህዝብ እንደውም አሁን በቅርብ ከሳይንቲስት ውጪ ራሱ ህዝብ ለህዝብ ስለ እንትን የሚያደርጉ ሙዚቀኞች፣ ሌሎች ሰዎች ላይ ጋብዘን ነበር ከእንትን ጋር የሚገናኝ። ይሄ እንዴት ነው ህዝቡን፣ እንደምታውቀው ሱዳንና ኢትዮጵያ ለረጅም ጊዜ በታሪክም በምንም በባህልም፣ እኔ ከምስራቅ ነኝ፣ የሱዳን ሙዚቃ እየሰማን አይደል ያደግነው እንዴ? አዎ። እና ይሄ ለህዝቡ የሚጠቅም ነገር አይደለም በተለይ የተያዘው ነገር። እና ሱዳን በሳይንስ የሚታይ ምንም ነገር ችግር የለም። የመጀመሪያውን ሲሞሉ እንኳን ለተወሰነ ቀን እንደዚህ አጥሮናል ሲሉ እኛ የነሱ መረጃ ነበረን የሚሉትና በትንሹ 100 ሚሊየን ኪዩቢክ ሜትር በቀን ይደርሳቸው ነበር። እንግዲህ ይሄ ለአንድ ሳምንት ብዙ ሰው ተጎዳብን፣ እስከ 20 ሚሊዮን የሚሆን ሰው ሊያጥረው ይችላል ምናምን ብለው ያወሩት ማለት ነው። ስለዚህ ሱዳን ምንም ጋር የሚገናኝ፣ በእርግጥ ለእነሱ ትልቁ ነገር ምንድን ነው? ከኢትዮጵያ ከእነሱ ጋር መተባብራ ምን ያህል ነው የሚለቀቀውን የሚለውን ነገር ማወቅ አለባቸው። የእነሱ ግድብ ትንሽ ስለሆነ በተለይ ከህዳሴ በታች ያለው 7 ቢሊዮን ኪዩቢክ ሜትር አንድ አስረኛው ነው። በአጠቃላይ የሱዳንን ውሃ መያዝ የምትችለውን ብትደምረው 15 17 ቢሊዮን ኪዩቢክ ሜትር በአጠቃላይ ሀገሪቷ የምትይዘው ማለት። እንግዲህ የአባይን በአማካኝ ብታየው ነሐሴ ላይ ራሱ 15። ስለዚህ ነሐሴ አንድ ወር ላይ የሚመጣ ውሃ ሱዳን ከህዳሴ በታች ያለው ግድብ ብቻ እንዳይመስልህ፣ ሌሎች ግድቦችን በሙሉ ጨምሮ የምታየው ላይ ስለሆነ ሱዳን የግድ ከኢትዮጵያ ጋር መነጋገር አለባት። ኢትዮጵያ ስትለቅ ምን ያህል ነው? ከዛ እነሱ መልቀቅ አለባቸው። ይህ በተቀናጀ ሁኔታ ይሄ መረጃ ያስፈልግ። ትልቁ የሱዳን ችግር እሱ ነው እንጂ ሌላ ይሄ ውሃ ያጥረኛል እንደዚህ ምናምን የሚለው ምንም ውሃ የማይቋጥር ነው።
ታላቁ የህዳሴ ግድብ እንግዲህ ሲጠናቀቅ ግዙፉ በአፍሪካ የኃይል ማመንጫ ፕሮጀክት ነው የሚሆነው። በዚህ ግዝፈቱ ያህል ግን እኛ ኢትዮጵያን እየተዘጋጀን ነው ወይ? ለጥናቱ፣ ለምርምሩ፣ ለብዙ ነገሩ ይጠቅማል ብለን እናስባለን እና በዛን ያህል እየተዘገጃጀን ነው? ምን አይነት መረጃዎችን እየሰማ ነው?
በጣም ወሳኝና ጥሩ ጥያቄ ነው ያነሳኸው። ስራዎች አሉ፣ ግን ብዙ ይቀረናል የሚል ነው እኔ የሚታየኝ። ምክንያቱም አንዳንዴ የእኛ ሀገር አነጋገር አለ፣ fire fighting ይባላል። የሆነ ነገር ሲመጣብህ ያንን እሳቱን የማጥፋት ሁኔታ ላይ እንዳለ ስራህን ስታደርግ የወደፊቱን ጊዜ አይኖርህም። ከህዳሴው ግድብ ጋር አልቆ ነው አንተ የምትለኛ፣ ከህዳሴው ግድብ ጋር የተገናኘ በሚቀጥሉ 2-3 ዓመቶች ራሳቸው የሚሰሩትን ስራ ዛሬ መስራት አለብን። የሚያመጡ ምን ሊጠይቁ ይችላሉ የሚለውን አንድ አይደለም 10 ደረጃ ወደፊት ሄደን ማሰብ መቻል አለብን። ስለዚህ በእርግጥ እኛ ያው አቅሙማ የተማረውም አለ፣ ይሄን አጠናክሮ የሚሰሩ ስራዎች አሉ። በተለይ በተቀናጀ እኔ አሁን አንድ ያየሁት ነገር ምንድን ነው? ሁሉ ቦታ እዚህም ጋር አንድ ኢንስቲትዩት ሊኖር ይችላል፣ እዚህም ጋር ጥሩ ሰዎች አሉ። የሚገርምህ በ research የሚሰሩ ብዙ ሰዎች። ይሄንን እንዳንደጋግም፣ ስራ እንዳይደገም፣ የውጭው መጥቶ ከዜሮ እንዳይጀምር፣ ከዚህ ጋር በተቀናጀ ሁኔታ ሁሉንም እንዴት እንሰራዋለን የሚል ነው እና የሚሰራ ስራ አለ፣ ግን በጣም በጣም ብዙ ስራ ይቀረናል ብዬ ነው እኔ የምገምተው። ሁለት ነገር ባነሳለ፣ ኤሌክትሪክ ሲመነጭ ህዳሴ ብቻውን አይደለም፣ ከሌሎች ጋር ተቀናጅቶ መስራት አለበት። ሌላ ደግሞ ከውጪ ከኤሌክትሪክ ከውሃ ውጪ የምታደርገው አይነት ያስፈልጋል። Alternative ይሄ የ wind የ solar የምትለው በሙሉ። አሁን አንድ ነገር ህዳሴ ሲመጣም እኮ እያንዳንዷ ብዙ ቦታዎች ላይ የቱ ጋር ነው የማደርሰው የሚለው ራሱ ጥናት ያስፈልገዋል በነገራችን ላይ፣ ምክንያቱም ምን ያህል ሊጠፋ ስለሚችል ረጅም ቦታ ስትወስደው ማለት ነው። ስለዚህ ብዙ ስራዎች ይቀሩናል። የማየው እንዳልኩት ጥሩ ነው፣ ተስፋ ሰጪ ነው። ግን ይሄ የመቀናጀቱ ሁኔታ ከሌላም ስለ እንትኑ ጎርፉ ከውሃ ጋር የተገናኘ ከሌላ ጋር እንዴት ነው የሚቀናጀው የሚለው ስራ ብዙ ይቀረናል ብዬ ነው እኔ የማስበው እንደ ራሴ ሳየው። ግን ጥሩ ተስፋ የሚሰጥ ነገር ነው ያየሁት። በተለይ አሁን ዲያስፖራው በተለይ ላለፉት 2 አመቶችና ይሄን ስላየ ነው ሁሉም ለመርዳት ስለተነሳ ይሄንን እንዴት ነው የምናቀናጀውና የቀሩትን ስራ መስራት ያለብን የሚለውን ነው እንግዲህ።
አዎ፣ ለከፍተኛ ትምህርት ተቋማትም ትልቅ እድል ነው ብዬ አስባለሁ። ይህን የሚያክል ግዙፍ ፕሮጀክት በኢትዮጵያ ተገንብተው ለተመራማሪዎች፣ ለምርምር ተቋማት፣ ውሃ ላይ ግድብ ላይ ለሚመራመሩ አጥኚዎች ትልቅ አቅም ስለሆነ በደንቡ መጠቀምም ያስፈልጋል። ሩቅ ምስራቅ መጓዝ ሳያስፈልግ፣ ምዕራብ ሀገሮች ጋር መሄድ ሳያስፈልግ እዚሁ በሀገር ቤት የተሰራው ላይ ብዙ ምርምር ብዙ ጥናት ማድረግ ስለሚቻል በዛ በኩልም ሀሳብ ብሰጥበት ብዬ ነው።
ትክክል። አንድ ነገር ሰዎች ምናልባት በደንብ የማያዩት እኔ የምከታተለው ምንድን ነው፣ አሁን ህዳሴ ግድብ ላይ ሄደህ የሚሰሩትን ሰዎች ብታየው ትክክል ነው። የውጭ ሰዎች ብዙ አሉ፣ ግን የእኛ ሰዎች ማአት አሉ። ከዛም ጋር የእኛ ሰዎች እየተማሩ ነው። ስለዚህ ህዳሴን ሰርተው ሲጨርሱ እኮ በራሳቸው ሌላ ቦታ ሄደው እኛም ልንሰራው የምንችለው እውቀቱ አለን ማለት ነው። ስለዚህ አሁን እያንዳንዱ ኢትዮጵያ ባለፉት አመታት 10 ዓመት ምናምን ማለት ትችላለህ፣ ወደዛም ብትሄድ የተሰሩ ግድቦች ላይ እያንዳንዱ ላይ እውቀት እየያዝን ነው። እሱ ትልቅ ነገር ነው። እንግዲህ ከ construction ጋር ስታየው ብቻ ነው። ከሌላው ጋር ደግሞ ስታየው ይሄን ማለፉ ራሱ ቀላል ነገር አይደለም። ሁሉም ከዚህ ጋር ስለ ህዳሴ ብዙ ነገር ማጥናቱ ምን ማለቱ ብዙ አይነት የመመራመር idea ም ስለሚሰጣቸው እኔ ወደፊት ጥሩ ነው ብዬ የምገምተው ተማሪ ራሱ ወስደ hydro power እንዴት ነው የሚመነጨው፣ ከዚህ ጋር የሚመጣው ምንድን ነው፣ ውሃው ምንድን ነው፣ ከኦፐሬሽን ጋር የተገናኘ ምንድን ነው፣ እሱን ማስተማር። እኔ የምሰራበት አሁን company አሜሪካ ውስጥ ያለ በሙሉ እኛ ጋር መጥቶ ነበር የሚያየው የዚህን የ desalinated sea water የውቅያኖስ ውሃ ወደ መቀየር ማለት ነው። አሁን እኛ ነን የመጀመሪያዎቹ North America እና ስለዚህ አሜሪካ ውስጥ ያለ ትምህርት ቤቶች እኛ ጋር መጥተው ነው የሚያዩት። የሚገርምህ እና አሁን እኔ ብዙ ጊዜ እንትን አገኛለሁ፣ በ public affair እንደዚህ ሂዱ እንላቸዋለን። ስለዚህ በዛ ለተማሪ ራሱ ዝም ብሎ በጥቁር ሰሌዳ ላይ የማየው ብቻ ሳይሆን ሄዶ ማየት መቻሉ። ስለዚህ እኔ አሁን ህዳሴን እንደዛ ነው የማየው። አብሮት ከዛ ጋር የሚገናኝ ለተማሪዎች ፕሮጀክት masters ኣቸውን PhD ያቸውን ለሚሰሩት አንዴ ከተጀመረ በኋላ ደግሞ የ research ስለሆነ እንትኑን ራሱ ውሃ በመጣ ጊዜ እንዴት operate እናደርጋለን የምትለው ራሱ በጣም complex የሆነ ሳይንስ ነው ያለው ከጀርባው። ስለዚህ እሱ ራሱ ለአንድ PhD ለሚያጠና ሰው መመረቂያ ጽሁፍ ሊሆነው ይችላል። ስለዚህ በዛ በኩል ተማሪዎች መጥተው ማየት ይችላሉ። እሱን ነገሮችን የማሻሻል research ሊሰሩ ይችላሉ። ስለዚህ መቆሚያው የትየለሌ ነው ነው የምለው እኔ። ጥሩ ጥሩ ነው።
ወደ ውሃ ጉዳዮች እስቲ ልመልስ ዶክተር ጥሩ ሰው። ኬንያና ሶማሊያም በውሃ ወሰን ይገባኛል ይከራከራሉ። እነ ቻይናም አልፎ አልፎ በዜና እንሰማለን። በውቅያኖስ ውሃ ይገባኛል የኔ ነው ክልሉ የሚል ነገር አለና እንደው የወደፊቱ ነገር የዓለም ጸብ መነሻ ውሃ ነው እንዴ ብለው የሚሰጉ አንዳንድ ሰዎች ሲጽፉ ሲናገሩ እንሰማለን። እንደዛ ይታያል አንተ?
እኔ ወደ ጦርነት እንገባለን ብዬ አልገምትም። ግን አንተ እንዳልከው እሱ እንደዛ የሚናገሩ ሰዎች አሉ። አንድ ጊዜ የእኛ ምክትል ሚኒስትሯ የተናገሩት ነበር። ካሊፎርኒያ ሄደው
የእኛ ስትል የአሜሪካ ማለት
የአሜሪካ ይቅርታ፣ የተናገሩት ነበር እና የእሳቸው የዚህ ለውሃ infrastructure ትልቅ ብር ኢንቨስትመንት ያስፈልጋል የሚለውን ነጥብ ለማስመር ምን ብለው ነበረ? ከዚህ በኋላ ዓለም ላይ ግጭት ቢኖር ውሃ ነው እንጂ ነዳጅ ላይሆን ይችላል የሚል ነገር ተናግረው ነው።
ካማላ ሃሪስ።
ካማላ ሃሪስ አዎ ብለው ነበር። በአንድ በኩል የተወሰነ ከእንትኑም ይወጣ ያለ አነጋገር ነው። ለዛ context ኡን ማየት አለብን ለማለት ብዬ ነው። እኔ ወደ ጦርነት ውሃ ያደርስናል ብዬ አልገምትም። ምክንያቱም እንደ ሳይንቲስት ውሃ እንዴት እንደሚበቃ እንዴት አድርገን እንቆጥብ የሚለው ቴክኖሎጂውም አለ፣ እውቀቱም አለ። በዛ መስመር ቢኬድ ነው የሚቀለው እና እኔ ወደ ጦርነት ይገባል። አሁን ብዙ ጊዜ ሰዎች ጠይቁኛል በህዳሴ የተነሳ። በእርግጥ ያው ያለፈው የፕሬዚዳንት ትራምፕ ያለውንም አዎ ሰምታችኋል። እና እንዲህ ሊሆን ይችላል ወይ? እኔ እንደ ሳይንቲስት እንግዲህ ስለማየው እዛ ይደርሳሉ የሚል አንድም ነገር የለኝም። ምክንያቱም ከዛ ምን ታገኛለህ? አሁን ዛሬ አንድ ነገር አድርገህ እንደው ያሸነፍክ ይመስልሃል እንጂ እድሜ ልክህን የማትወጣበት ውስጥ ነው የምትገባው። ለኢትዮጵያም ሆነ ለሱዳንም ለግብፅም ተስማምተው የሚሰሩበትን ሁኔታ ቢያዩ ነው ዘላቂያዊ መፍትሄ። ዘላቂያዊ መፍትሄ ደግሞ ለማግኘት እኮ አንተ አብረህ ስትሰራ የቱ ጋ ነው ጥሩ? ኢትዮጵያም እኮ እስከተወሰነ ድረስ ውሃውን ተጠቅማ ከአባይ በላይ ሁሉንም ከመጠን ውጭም መጠቀምም አትችልምም አትፈልግምም። ለምን ብትል አንተ የ5 ቢሊዮን ዶላር ፕሮጀክት ሰርተህ መውጫ ላይ ያለ ውሃ ከላይ የማይሆን ብዙ ውሃ ቀነስክ ማለት የምታመነጨውንም ውሃ ትቀንሰዋለህ። ስለዚህ በእርግጥ ኢትዮጵያ ያስፈልጋታል። ከዛ በላይ ያለ ለመስኖ መስፋፋት ያስፈልጋል፣ የሚጠጣ ያስፈልጋል። እነሱ ዜሮ እያሉን ነው። በነገራችን ላይ ያስፈልጋል። ግን የማይሆን እነሱንም የሚጎዳ ኢትዮጵያ ማድረግ አትችልም። ላርግም ብትል በኤሌክትሪክ የምታመነጨውን ትቀንሰውና የቱ ጋ ነው እንግዲህ ይሄ እንግዲህ ኢኮኖሚክስ ነው የሚሰራው ማለት ነው። ስለዚህ ለሁሉም ቢሆን ተባብረው የሚሰሩበት፣ በተለይ እኔ አንድ የምወደው ምንድን ነው፣ ሶስቱም ቢሆኑ በዚህ ሰውን ባማከለ ሁኔታ፣ social planning ይሉታል። ሰውን ባማከለ ሁኔታ ሰው ምንድን ያስፈልገው ብትል ውሃ፣ energy፣ food ነው የሚባለው። ምግብ፣ ውሃ፣ energy። ስለዚህ ከዛ ጋር ስታይ ይህን ሶስቱን ነገሮች ለሰው ለማቅረብ ምን መስራት አለብን ብለህ ስትለው ሳይንሱ ይነግርሃል። ምን ያህል ኢትዮጵያ ትያዝ፣ ምን ያህል ኢትዮጵያ መስኖ ታድርግ፣ ሱዳን ምን ታርግ የምትለውን በአማካኝ ሊነግር ይችላል። እዛ ጋር እንዴት እንደርሳለን የሚለውን አሁን ትልቁ ስራችን እንግዲህ ሰውን ያማከለ በውሃም በ energy ም በምግብም secure መሆን አለብን የሚለውን እንግዲህ ኢትዮጵያ ዶክተር ስለሺ ያሉት ነበር ሲምፖዚየም ላይ ደስ ያለኝ ነገር፣ ብዙ ሰዎች እንደዚህ እኛ እዚህ ጋር እንትን ለመስኖ አይደረግም ተብሎ ገበሬው እድሜ ልኩን ድሃ ሆኖ የሚኖርበት የለም። ኢትዮጵያን ብትሆን የግድ ያስፈልገናል። ያ የግድ የሚያስፈልገን ግን እነሱን የሚጎዳ አይደለም ነው። እነሱን በማይጎዳ ትልቅ ተጽዕኖ በሌለበት ሁኔታ እኛም እርሻ ማስፋፋት፣ የሚጠጣ ውሃ መጠቀም አለብን።
ጠቅላይ ሚኒስትር አብይ አህመድ በአንድ ወቅት ኢትዮጵያ በሚቀጥለው ዓመት 100 አነስተኛ ግድቦችን ትሰራለች ብለው ሲናገሩ የግብፃውያኑ መገናኛ ብዙኃን በጣም ሲያራግቡት ከረሙና እርሳቸው ሲናገሩ እኛ ቀለል አድርገን ተረዳነው። ግብፃውያን ግን በጣም አጩኸው ተመለከቱትና ምንድን ነው ነገሩ? አይቻልምስ?
ይቻላል። ግን አንድ ነገር ማየት ያለብን ምንድን ነው፣ እነሱ ግብጾቹ ካነሱት ጋር በዛ አይነት size ይሆን አይደለምም። አሁን አሜሪካ ውስጥ ራሱ ብዙ ቦታዎች ግድቦች አሉ። ኢትዮጵያም ያስፈልጋታል። ለምን ብትል የአየር ሁኔታው በተወሰነ ወራት መጥቶ ዝናብ የሚቀር ስለሆነ በዝናብ ብቻ የምንኖር አገር አይደለንም። በዝናብ ብቻ መኖር ብንችል እኮ ወደ ኋላ ብንሄድ ሁሉ ድርቅ ለዓለም ሁላ የድርቅ ምሳሌ ባልሆንን ማለት ነው። በዝናብ ብቻ የሚሰራ ነገር የለም። ስለዚህ እያንዳንዱ የምንችለውን ያህል የተወሰነውን ግድቦች ያስፈልጉናል። አሁን አሜሪካ ውስጥ ብነግርህ ሁሉንም ግድብ ብለው ወደ 90,000 የሚሆን ግድብ አለ አሜሪካ ውስጥ፣ 90,000። እኔ የምሰራበት መስሪያ ቤት ለምሳሌ ሶስት የውሃ የወንዝ አለ፣ የከርሰ ምድር ቅድም የነገርኩህ የውቅያኖስ ውሃ አለ። ተጨማሪ ደግሞ ትንሽ ግድብ አለን። ለምንድን ነው በእኛ ጊዜ እኛ ጋር ያለው ልክ እንደ አባይ በ4 ወር ውስጥ ነው ውሃው መጥቶ እልቅ የሚለው። እንደውም 3 ወር ክረምት ላይ ይመጣል፣ ከዛ በኋላ የለም። ስለዚህ ግድብ ያስፈልገናል። ስለዚህ ኢትዮጵያም ብዙ ግድብ ያስፈልጋታል። አሁን መጠኑ በጣም ትልቅ ሆኖ እነሱ ይሄንን ለማጭበርበር እንደው ትልቅ ነገር እናውራው ብለው ነው እንጂ ትንንሽ ግድቦች ግን የግድ ይላል ለእኛም ቢሆን። በዛ ነው የመስኖ እርሻንም ማስፋፋት የምትችለውም። በዝናብ ብቻ የሚሆን ነገር አለ። እሱን አየ ነው።
እንግዲህ ኢትዮጵያ ከአመት አመት የማይቋረጡ ወንዞች ያሏት ሀገር ነች። እንደውም መጠሪያዋም የአፍሪካ የውሃ ማማም ተብላ ትጠራለች። ግን ህዝቦቿ ውሃ የሚጠሙ ናቸው። ለምንድን ነው ይሄ የሆነው?
አሁን ያነሳውልህ ነው፣ ግድብ ነው የሚያስፈልገን። ምክንያቱም ችግሩ አሁን በአባይ ራሱ ብናየው በ3 በ4 ወር ውስጥ 70% ውሃ ይመጣና በ8 ወር ውስጥ የለም፣ ትንሽ ነው። ስለዚህ ያንን ውሃውን ይዘህ በግድብ ራስህን በመስኖ አስፋፍተህ ካላደረግ የትም ቦታ አትደርስም። ስለዚህ ኢትዮጵያ ውሃ አላት፣ ትክክል። ግን ያንን ውሃ ተጠቅመዋለች አይደለም፣ ገና ብዙ ይቀረናል። ስለዚህ ውሃ ማማ የሚባለው እንትን ብዙ ጊዜ ግማሹ ዝናቡን ግማሹ ጎርፉን አይቶ ነው። አሁን ባለፈው እዚህ አዲስ አበባ ራሱ በጣም የደነቀኝ ጎርፍ ነበር። ለምሳሌ አዲስ አበባ ውስጥ ራሱ በነገራችን ላይ ውሃ ችግር አለ።
ከፍተኛ በጣም።
አዎ፣ እንግዲህ እንደ ውሃ ሰራተኛ እኔ እዚህ ሳይ አንዳንዴ ያው ጭንቅላቴንም የሚነካኝ ነገር ነው። ውሃ ጠፍቶ አይደለም፣ በአጠቃላይ ስናየው ግን infrastructure ያስፈልገናል። እንዴት አድርገን ነው ይህን ውሃ በቂ ውሃ አጎልብተን ከከርሰ ምድርም ከወንዝም አድርገን እናቅርብ? እና ይሄ አሁን ዝናብ መጥቶ ማይሆን ቦታ ገባ የሚባለው እሱን እኮ ወደ አንድ ቦታ redirect አድርገህ ልትይዘው የምትችለው ነው ልልህ ነው። ስለዚህ እኛ ሀገር ችግራችን ምንድን ነው? ዝናቡ አመቱ ሙሉ የሚመጣ አይደለም። አሁን ምሳሌ ብሰጥህ አሜሪካ ውስጥ የተወሰኑ state ኦች አሉ። ወደ ዋሽንግተን ብትሄድ፣ ወደ ሲያትል ወይም ደግሞ አትላንታ ብታይ ዝናቡ አመቱ ሙሉ የሚዘንብ አለ። የሚገርምህ ብዙ እንትን ሳይል እዛ ሀገር በዝናብ ልኖር ነው ትችላለህ። እዛም ሀገር ያው ግድብ አላቸው። እኛ ሀገር ግን የሚሆን አይደለም። ስለዚህ 8 ወር 9 ወር ሳታገኝ በ3 ወር ብቻ የሚመጣ ዝናብ ላይ ተጠቅመህ መስራት ምንም አይቻልም። ብንችል ኖሮ እዚህም ችግር ውስጥ ባልገባን።
የከርሰ ምድር ውሃን በተመለከተም ሀሳብ ብትሰጠን ጥሩ ነው ዶክተር ጥሩ ሰው። በተለይ የውሃ አምራች ኩባንያዎች እዚህ ሀገር እየበዙ ነው፣ ከ100 በላይ ደርሰዋል። ሁሉም ከከርሰ ምድር ነው ውሃ አውጥተው አጣርተው አሽገው የሚሸጡት። መንግስታዊም ውሃ አቅራቢ ተቋምም እንደዚሁ ከከርሰ ምድር ውሃ አውጥቶ አጣርቶ ያቀርባልና የከርሰ ምድር ውሃ አያልቅም ወይ? በዚህ የተነሳም ደግሞ መሬቱን ወንፊት ያደርገዋል የሚሉ ሰዎችም ሲናገሩ ስለሰማው ነው። የገበሬውን መሬት ወንፊት እንዳናረግበት ከከርሰ ምድር ውሃ ስናወጣ የሚሉ አሉና ምን ትለናለህ እዚህ ላይ?
ጥሩ ጥያቄ። እኔ የምሰራበት company በነገራችን ላይ ትልቅ የከርሰ ምድር ውሃም አለን። በፊት እንደውም 100% በ1998 በፈረንጅ አቆጣጠር 100% ሁሉንም ውሃ የምንጠቀመው ከከርሰ ምድር ነበር። በኋላ ችግር ሲመጣ፣ ዛፉ ሲደርቅ፣ አሁን አንተ እንዳልከው ወንፊት ያደረግነው አንዳንድ ገበሬዎች እንትን ላያደርጉ ይችላሉ። ከዛ ወደ ሌላ diversify ያደረግን ማለት ነው። የትልቅ ጥያቄ ጠየከው፣ የከርሰ ምድር ውሃ አያልቅም ወይ? ሊያልቅ ይችላል። ግን ዋናው ጥናት የከርሰ ምድር ስናጠና ምንድን ነው፣ ከርሰ ምድር ጋር የሚደርሰው ውሃ እኮ ከዝናብ ነው የሚመጣው። ስለዚህ የትኛው ጋር ያለ ዝናብ ምን ያህል ዝናብ ነው፣ ያንን ልክ ባንክ በለው የከርሰ ምድር ውሃ የተቀመጠ እዛ ባንክ ውስጥ የሚመጣውን ገቢውን እናውቀዋለን። ስለዚህ ወጪው ከገቢው ጋር በተመጣጠነ ሁኔታ ካወጣኸው እንግዲህ በእኛ አጠራር sustainable ወይንም firm yield ብለው ይናገሩታል። ይሄ ማለት ዘላለም ሁሉ በጥሩ ሁኔታ፣ በእርግጥ እንግዲህ የአየር ሁኔታ እየቀየረ ዝናቡ የሚቀንስ ከሆነ እሱ ጋር ሌላ ጥያቄ ውስጥ እንገባለን። ግን እንደው በዝናቡ የመጣ የ20 ዓመቱን የምናምኑ በአማካኝ አይተኸው ከከርሰ ምድር ማውጣት የምትችለው ያ ከርሰ ምድር ውስጥ ያለው ባንክ ውስጥ በብዙ በማይጎዳ ሁኔታ አይተህ፣ እሱ ደግሞ አንዱ ጥናት ይጠናል። ስለዚህ እርግጠኛ ነኝ እንደዚህ የሚያወጡ ሰዎች፣ እኛ በእኛ field ground water modeling እንላለን። ውሃ እንዴት ነው የሚሄደው? በስንት ከየቱ ጋር መጥቶ ነው እዛ ያንን ባንክ ከርሰ ምድር ላይ ያለው የሚሞላውን፣ ዝናቡ ምን ያህል ነው በሙሉ አይተህ ነው ያንን ምን ያህል ማውጣት አለብኝ የምትለው። ከአቅሙ በላይ ካደረግ፣ እኔ አሁን አንዳንድ ቦታ ያዩዋቸው አሉ። ከአቅሙ በላይ ካደረግ ያ ያስገባኸው ፓምፕ ራሱ ይደርቃል። ከ2 ዓመት በኋላ ውሃ የለም ይለዋል። ለምን? በባንኩ ሊገባበት ከሚችለው በላይ ለማውጣት እየሞከሩ ነው ማለት ነው። ስለዚህ ማለቁ ሊያልቅ ይችላል፣ ግን እንደ አጠቃቀሙ ነው። አጠቃቀሙ ደግሞ ምን ያህል የዛ ባንክ ውስጥ የሚመጣበትን ጥሩ ነገር እኔ ማድረግ ሁሉም አለበት ብዬ የማየው ምንድን ነው፣ የከርሰ ምድርና የወንዝን አንድ ላይ አድርጎ የመጠቀም ሁኔታ አስፈላጊ ነው። ያ ለምንድን ነው ብትል ዝናብ የበዛ ጊዜ፣ ጎርፍ የነበረ ጊዜ የጎርፉን ስትጠቀም የከርሰ ምድሩን አትጠቀምም። ድርቅ የመጣ ጊዜ ጎርፉ ስለሌለ የከርሰ ምድሩ ውጭ ቁጭ ብሎ ስለሚጠብቅህ ያንን፣ ስለዚህ ሁለቱ በተቀናጀ ሁኔታ conjunctive water use ነው የምንለው እኛ፣ የጎርፉንም ከርሰ ምድሩም አንድ ላይ በተገናኘ ሁኔታ የመጠቀም ሁኔታ ነው። አንድ ልጨርስልህና ከውሃ አጠቃቀም ጋር እኔ እንግዲህ company ም ስለምሰራ ብዙ ጊዜ የከርሰ ምድር ውሃ እሱን አጽድቶ ለሰው ማቅረብ ርካሽ ነው። ማለት በብዙ ጊዜ አውጥተኸው ቢበዛ በ chlorine shock ታደርጋለህ። ከዛ ለሰው ለማድረስ አሞኒያ ታደርጋለህ፣ chloramine ትፈጥራለህ፣ በቀላል ብር ትደርሰዋለህ። የወንዝ ውሃ ግን ብትል ብዙ ነገር አለው። ደለሉን አውጥተህ መዓት ኬሚካል ተደርገ ቢያንስ የአራት አምስት የ treatment step ኦች አሉ እዛ ጋር ለመድረስ። ስለዚህ በአብዛኛው ሁሉ ጋር ይሆናል ማለት ሳይሆን በአብዛኛው ከጎርፍ ላይ የምታገኘው ውሃ ቢያንስ እጥፍ ያስከፍልሃል በገንዘብ አንጻር። ስለዚህ እሷም ነገር ልትኖር ትችላለች። ይህንን የከርሰ ምድር ላይ የሚያደርጉት አብዛኛውን private ኡ ምናምንም ይሰራል እንግዲህ ካልን ከዛ ጋም ከ cost ጋም የተገናኘ ነገር አለ ልልህ ነው እኔ ከኔ experience ተነስቼ።
መልካም፣ እንግዲህ የአዲስ አበባ ዛሬም ድረስ ውሃ በፈረቃ የምትጠጣ ነች። በነገራችን ላይ ዶክተር ጥሩ ሰው፣ ውሃ በፈረቃ ነው በቧንቧ የሚመጣው። ስለዚህ ከፍተኛ በከተሞች፣ በአዲስ አበባ ብቻ ሳይሆን በክልል ከተሞችም ከፍተኛ የውሃ ችግር አለ። ድርቅ አለ። በተለያዩ አካባቢዎች በአመት እየተደጋገመ የሚያጋጥም ድርቅ አለ። ዘንድሮም እንዲሁ ድርቅ አጋጥሟል። በሌላ በኩል ደግሞ ኢትዮጵያ በውሃ የታጠረች፣ ቀደም ሲል እንደተነጋገርነው ወንዞቿ ከአመት አመት የሚፈሱ ሀገር ነች። ቆፈር ቆፈር ቢደረግም ውሃ አይጠፋም የሚባልባት ሀገር ነች። በዲሲፕሊን በኩል ግን ሙያተኞችን ብዙ ያፈራች ሀገር አይመስለኝም እኔ። እሱ ላይ ምን ትለናለህ?
የአዲስ አበባ ነገር ለእኔም የሚደንቅ ነው። ግን እንደው የውሃ አቅራቢ ስለሆንኩኝ ችግሩ ይገባኛል። ማአት ነገር አለ። የውሃ መጀመሪያ አቅርበው ራሱ ሰው ጋር ከማድረስ በፊት ምን ያህል ይጠፋል የሚለውን እርግጠኛ አይደለሁም። እሱ ራሱ አሁን እኛ non revenue water ውሃ እንለዋለን። ዝም ብሎ እንትን እየተሰበረ መሀል ላይ እሱ ራሱ ቀላል እንዳይመስልህ። የአዲስ አበባ ውሃ በአጠቃላይ እኔ ትንሽ የተሰማኝ ነገር ምንድን ነው፣ ከውጭም አካባቢዎችም ካለ በቂ ውሃ አለ፣ ግን የዛ ኢንቨስትመንት ያስፈልጋል። ያንን ውሃ ለሰው ለማቅረብ ብዙ ጊዜ ውድ ነው። አሁን እንግዲህ በእርዳታም ይሁን በፋይናንስ ጠይቀ ምሳሌ ብነግርህ የኛ እንግዲህ ስራችን ውሃ የኔ ሜትሮፖሊታን 2.5 ሚሊዮን ህዝብ ውሃ ምን ያስፈልገዋል የዛሬ 30 ዓመት 50 ዓመት የሚለው ነው የምሰራው እዛ። እና ያንን አንድ ፕሮጀክት ስንሰራ በመቶዎቹ ሚሊዮን ዶላር የሚቆጠር ያስፈልጋል ያን ለመስራት። ከየት ነው የምታመጡት ብትለን ኒውዮርክ Stock Exchange ሄደው ያንን በቦንድ ሸጠው ብር አግኝተው ነው እኛ invest የምናደርገው እና ከዛ ለሰው በየወሩ የሚከፍለው ማለት ነው። ኢትዮጵያ አሁን ራሷን እስክታደራድር፣ ራሷን እስክታገኝ የመበደር አቅሟ እሱ የኢኮኖሚክስ ነው። ወደዛ ልንመጣበት እንችላለን። የኢኮኖሚክስ በምን ያህል ትበደራለች የሚለው ራሱ ችግር ነው። ስለዚህ የውሃ supply ብዙ ጊዜ በጣም ይሄ infrastructure እና ብዙ ብር የሚያስፈልገው ነው። ስለዚህ ያንን እንግዲህ እንዴት እንደምንወጣው ለመንግስት ልሰጥ ነው ምልህ፣ መተባበር ትልቅ ኢንቨስትመንት ያስፈልጋል ነው። ውሃው አጥሮ አይደለም። ስለዚህ ውሃው እንዴት እናቀርባለን? አንድ እሱ ነው። ሁለተኛ ድርቅ ያነሳኸው ነገር የከርሰ ምድርና የጎርፍን የወንዝን ውሃ አንድ ላይ አድርጎ መስራቱ ለዚህ ነው የሚጠቅምህ። ድርቅ የሆነ ጊዜ ከርሰ ምድሩ ጋር ትሄዳለህ። ከርሰ ምድሩ ጥሩነቱ ምን መሰለ? ዝም ብሎ አይተንምም። መሬት ውስጥ እኮ የተቀመጠ ባንክ እንደማለት ነው። እንደው ቅርብ ላይ ሲመጣ ነው የሚተነው ከመሬቱ ላይ ወጥቶ፣ አብዛኛው ታች ስለሆነ ብዙ አይጠፋም። ስለዚህ ይሄንን ሁለቱም በተቀናጀ ሁኔታ እንዴት እንሰራዋለን? ሌላው ደግሞ በተለይ አሁን እኛ ትልልቅ ቦታዎች በብዙ ኪሎ ሜትር የሚቆጠሩ ናቸው። የትኛውን ለየትኛው ቦታ አደርጋለሁ? እዚህ ጋር ሲዘንብ ከዚህ ጋር ብዙ ወስዳለሁ። የምንሰራው አሁን በየሳምንቱ እኛ ለኦፐሬተሮች የምንሰጣቸው የሞዴል አለ። እንሰጣቸውና አዎ እዚህ ጋር ይሄን ያህል ውሃ ሊያስፈልግ ይችላል እዚህ ክፍለ ከተማ በለው እንደዚህ እንደኛ ሀገር እዛ ጋር ስለዘነበ እኮ ከዚህ ጋር ይሄን ውሰድ እንላለን። እዚህ ጋር ደግሞ ድርቅ ከሆነ እዚህ ጋር እንደዚህ ስለሆነ ከዚህ ጋር ውሃ ውሰድ እንላለን። ይሄን እንግዲህ አንዱ የእኔ department ነው የሚሰራው። ስለዚህ ይሄን በተቀናጀ ሁኔታ የዝናብ ሁኔታው እንኳን ሁሉ ቦታ ሽፋን ስለማይሰጥ ከዘነበ ሁሉ ጋር ላይሆን ይችላል። እዛ ጋር የዘነበ ከሆነ ያንን ብዙ ልትወስድበት የምትችለው። ይሄ እንግዲህ ምልህ ቀላል ስራ አይደለም። እንዲህ ቀላል ስራ አለ፣ ኢንቨስትመንት የሚያስፈልገው ነው።
ሙያተኞችም ያስፈልጉናል ደግሞ።
ትክክል። ይሄ ነው እንግዲህ እንዳልኩህ ወደ ስቱዲዮ ከመግባታችን በፊት እያወራን ነበር። እኔ ከአርባ ምንጭ ዩኒቨርሲቲ ነው የተመረቅኩት። ብዙዎቹ ውሃና ፍሳሽ የሚሰሩት ጓደኞች ናቸው። እንደዚህ ያው እንነጋገራለን። አንዳንድ ነገሮች እንዴት ነው እኛም የምንረዳው እንላለን። በእርግጥ ያንን በተቀናጀ ሁኔታ አሁን አለ ብትለኝ የለም፣ ግን እንሰራለን ብለን እንገምታለን። ሌሎቻችንም የምናውቀውንም ያህል እንግዲህ እኔ ራሴ በዚህ መስራት ስጀምር 17 ዓመቴ ነው እዚህ company ስሰራ። ቀላል ጊዜ አይደለም። ከታች እኔን አሁን ሌላው ያስተምረኛል። የሌላውም ደግሞ በተለይ ይሄ ውሃ በዚህ በከተማ ውስጥ እንዴት አድርገህ ታከፋፍላለህ የሚትለው ይሄ በኮምፒውተር ጋር የተገናኘ quality ውን እንትኑን የሚጠቀም ነገሮች ብዙ ርቅ አይምሰልህ። እኔ ሩዋንዳ ሄጄ በጣም ነው የደነቀኝ። እዛ የ water ሩዋንዳ ውስጥ ብታይ አንድ ነው የሚባል አገሪቷን በሙሉ አንድ company ነው ውሃ 90% እንትን የሚያደርጋት። እና ሄጄ አነጋግሬያቸው ነበር ለምሳሌ የሄድኩ ጊዜ። እና ምንድን ነው እየሄዱ ያሉት? በተለይ ይሄ computerized በሆነ ሁኔታ SCADA እንለዋለን፣ እሱ ጋር ለመሄድ ኢትዮጵያ ውስጥ የሚሰራ ስራ አለ። ግን እኔ የምነግርህ ነገር የአሜሪካ ብቻ አይደለም ብለው ሰው እንዳይገምቱ ልልህ ነው። ሌሎችም አፍሪካ ሀገሮች ወደዛ መስመር እየሄዱ ነው። አሁን ኪጋሊ ሄጄ ካየሁት ሁኔታ ምሳሌ ላነሳልህ። ስለዚህ በእርግጥ ብዙ ስራ አለን፣ ግን ሰው አለ፣ እውቀቱ አለ። እንግዲህ ይሄንን ተቀናጅቶ ሌላ ሀገር ምን ይሰራል የሚለውን አንዳንድ ምሳሌዎችን የማምጣትም የእኛም ውጭ ያለ ነው። አሜሪካ ብቻ ሳይሆን በአውሮፓ አለ፣ በካናዳ አለ፣ ብዙ ቦታ ልክ እንደኔ company ውስጥ ምናምን የሚሰራ ሰው አለ። ሶፍትዌሩን በነጻ መስራትም train ማድረግ እንችላለን። ያንን ግን በቃ በተቀናጀ ሁኔታ መስራት ያስፈልገናል ብዬ ነው የምገምተው።
ዶክተር ጥሩሰው፣ በመጨረሻ ሀሳብ ብሰጥበት ብዬ የማስበው የውሃና ስልጣኔን በተመለከተ ነው። መቼም የድንጋይ ዘመን አልፏል። ከተሞች ከውሃ ጋር ስልጣኔያቸው በጣም የሚለካበት ዘመን ላይ ያለ ነውና ከምን ደርሰዋል? እኛስ ወደዛ መንገዱን ይዘነዋል?
ውሃ ትክክል ነህ። አሁን ከስልጣኔ ጋር ብዙ ጊዜ የሚወስደው ምንድን ነው? አጠቃቀምህን። አሁን ብዙ ጊዜ ሰዎች አይበቃንም የሚሉትም ራሱ ስልጣኔ ሲመጣ ውሃ እንዴት አድርጌ ነው በጥሩ ሁኔታ ልጠቀም የምትለውን ማንበብ መስራት ትጀምራለህ። እና ከዛ ጋር የተገናኘም ነው። ውሃ ከስልጣኔ ጋር የምትለው ውሃን አንድ ጊዜ ብቻ አይደለም፣ ሁለት ሶስት ጊዜ። አሁን በዚህ ላይ ሆንግ ኮንግ ከዓለም ምሳሌ የምትሆን ነች። ብዙ ጊዜ ይሄንን ውሃ እየደጋገሙ pure water ብለው እንደውም advertisement ሁላ የሚያወጡት ነገሮች አላቸው። እኛም ሀገር አሜሪካ ውስጥ ለምሳሌ እንደዚህ ነገሮች አሉ። So ስልጣኔ ከውሃ ጋር የተገናኘ ነው። አብዛኛው የምሰራው ከተገናኘ ነው። ለ cooling አሁን ለምሳሌ ትልቅ manufacture የምትለው ራሱ እኮ በውሃ አቀዝቅዘህ ሆነው እንጂ ሌላ መስራት ማትችለው ማአት ስራ አለ። ውሃ የማይገባበት ከመጠጡ፣ ከእርሻው፣ ከሁሉም ጋር አገናኝተው ውሃና ስልጣኔ ምንም ተቀረንትን ብሎ አያውቅም። ስለዚህ ስልጣኔውም ውሃውም አብሮ የሚሄድ ነው። ስልጣኔ ሲኖር እንዴት ዛሬ እንደውም በፊት ከምንጠቀመው ያነሰ ውሃም እንጠቀም የሚለውንም አብሮ ያስረዳሃል። እኛ እዛ አንዳንድ የምንሰራው ነገር ለሌሎቹ ጋር በቀጥታ የማይተረጎም ቢሆንም ሌላው አብዛኛው የሚተረጎመው ግን ከቴክኖሎጂ ጋር የተገናኘ ነው። ስለዚህ ስልጣኔና እንትን ወደኋላ የምትለውም ነገር አይደለም። ሌላ ነገር ልስራ፣ አሁን የውሃ ፓርክ ብለህ እኛ ጋር ብትሄድ እዛው rotate እንትን እያደረጉት ለልጆች መዝናኛ ምናምን ይደረጋል። በዛው ራሱ ውሃው እየተመላለሰ ልልህ ነው። እንደ መዝናኛ ቴክኖሎጂው አለ ማለት ነው። እዛው እንደገና አጥርተኸው አብዛኛው ውሃ እኛ ጋር ለምሳሌ አሁን ፍሎሪዳ ውስጥ ብዙ ሰው ከጓሮ የሚጠቀምበት ይኖራል። እዛው ትንሽ የሆነች ውሃውን የማጣሪያ አለን። ለብቻቸው ብዙ ሰዎች የራሳቸው ፓምፕ ያላቸው ሰዎች አሉ፣ ለመጠጥ ጨምሮ። አሁን ያልኩህን የክሎሪንና አሞኒያ እንትን መጠቀም ነው። ራስህ አጥርተኸው አንተ ተጠቅመኸው ቴክኖሎጂ አለ፣ ፓምፕ ያስፈልግሃል። ስለዚህ ዝም ብለህ እኛ እንዳልኩ 90%ውን የዛ metro area ውን ውሃ ብንሰጥም አንድ 10% የሚሆነው ህዝብ ግን ከኛ ውጭ ነው። ትልልቅ ቦታ ያለው ይሄ ቤቱ ምናምን በቃ ትልቅ እንደ ገበሬም ሊሆን ይችላል፣ እንደ ሌላ ያለው የራሱ የውሃውም አለው፣ ራሱ አጥርቶም የሚጠቀመው ለመጠጥ ጭምር። ስለዚህ ቴክኖሎጂና ውሃ ይቀንስልሃል። እንግዲህ ኢትዮጵያ አንዳንድ ነገሮች ቴክኖሎጂው አለ ማለት እዛ ጉድጓድ ድረስ ሄደህ ውሃ ማቅረብ የለብህም። ምክንያቱም ውድ ነዋ። ትልልቅ pipe ተጠቅመህ ነው የምታደርሰው። እሱ ጋር pipe ኡን ከመውሰድ እዛው ትንሽ ፓምፕ ተጠቅሞ ሰውየው ራሱን treat አድርጎ ለራሱም ውሃ ማቅረብ ይችላል። ስለዚህ ቴክኖሎጂ ብር እንትን ይቆጥብልሃል፣ የሚነጣጠልም አይደለም ልልህ ነው።
አዎ፣ እንደውም አንዳንድ የመካከለኛው ምስራቅ ሀገሮች artificial ሐይቅ ሁሉ እየፈጠሩ የከተማ እድገት መገለጫ አድርገው ሁሉ ይጠቀሙታል። ከተማው ምን አለው ሲባል አንዱ የሚጠቀሰው ውሃ ነው አደለ? ሐይቆቹ እንደዚህ ቀደም ሲል እንደጠቀስካቸው የውሃ መንሸራሸሪያዎቹ የመሳሰሉት ነገሮች። የአዲስ አበባ ዋና ፍሳሽ ባለስልጣንም እንዲሁ መግለጫ ሲሰጥ ከሚናገራቸው ነገሮች አንዱ ከፍተኛ የውሃ ችግር አለ፣ ከፍተኛ የውሃ ብክነት አለ።
ትክክል።
እንዴት እንደው ውሃን እንዴት እንረዳው? የመጨረሻው ጥያቄ ነው ዶክተር ጥሩሰው።
ብክነት አለ እንግዲህ ሲባል ያው እኔ በእርግጥ እሱን በደንብ ባላቀውም ይሄ በዚህ ባነሳኸው ግን ውሃ ይሄ በደንብ እኔ ልነግርህ የምችለው ምንድን ነው፣ ተሰርቶ እዛ ሰው ጋር customer የምንለው ቤቱ ጋር እስኪደርስ ብዙ ይጠፋል።
እና አሁን ምሳሌ ብሰጥህ በጣም ጥሩ ብንል እኛ ለተለያየ ከተሞችና ለተለያየ county ነው የምንላቸው እዛ የምናቀርበው ራሳቸው ይለያያሉ። በትንሹ እስከ 25% የሚሆነው ውሃ ምንም መሀል ላይ የሚቀር ነው፣ ወይ በ non revenue ማለት ብር የማይከፈልበት ማለት ነው፣ ወይ ለፓርክ ነው የሚሆነው፣ ወይ ደግሞ የተወሰነው የተሰበረ ነው። ገብቶሃል። እንደዚህ እንደዚህ ተደራርጎ አብዛኛው ብክነት ሊኖር ይችላል። ያ ግን ከቴክኖሎጂም ጋር ከብርም ጋር ይሄዳል። አሁን የአዲስ አበባን እንትን ያው እኔ ውስጡ ገብቼ ቁጥሩን ስለማላቀው ነው። ግን በአጠቃላይ አፍሪካ በ Nile Basin ላይ ያለውን እኔ አይቻለሁ ምን ያህል አብዛኛው ከ40 እስከ 50% የሚጠጣ ውሃ የሚለው የምትሰራው ባክኖ የሚቀር ነው። ስለዚህ ከዛ ውስጥ አንተ ግማሹን እንኳን እንትን ብትል ትልቅ ቦታ ትደርሳለህ ማለት ነው። አንዳንድ ጊዜ እኮ ምን ይባላል፣ ትልቅ ፕሮጀክት ሰርቼ አዲስ ውሃ ላምጣ ወይንስ የሚባክነው ላይ ብር አድርጌ ሌላ ውሃ ላምጣ ተብሎ ይሄን እንደውም በኢኮኖሚ አመዛዝነህ እዛኛው ላይ invest ታደርጋለህ። የኔ company ለምሳሌ አሁን የተወሰነ ለሚቀጥሉት 10 ዓመት ሰው እንዴት ውሃ መቆጠብ ይችላል በሚለው እስከ 36 ሚሊዮን ዶላር invest አድርገን ይሄንን የተለያየ ሁኔታ ለሰዎች የሚጠቀሙበት እንደዚህ እንደዚህ invest እያደረግን ነው። ምክንያቱም ያው 10 እንግዲህ በእንትን ብንገምተው 10 ሚሊዮን gallon per day እንበለው በእነሱ አቆጣጠር በ36 ሚሊዮን እኛ ስለ ውሃ ቁጠባ invest ብናደርግ ያንኑ ላምጣ ብል እኔ እስከ 300 400 ሚሊዮን ዶላር ያስፈልገኛል አዲስ ውሃ ላምጣ ብል። ስለዚህ ይሄን ስሌቱን ከቦታ ቦታ ይለያል፣ ከከተማ ከተማ ይለያል፣ ከሀገር ወደ ሀገር ይለያል። ስለዚህ እሱ መታየት አለበት ልልህ ነው። ግን አንድም ሆነ በሁለት ያ የብር ኢንቨስትመንት ያስፈልጋል። ያለውን non revenue ምንለው ውሃውን ማስቀረት ወይንም ሌላ ውሃ ማምጣት አለብህ ማለት ነው።
መልካም። ዶክተር ጥሩሰው አሰፋ የውሃ ምህንድስና ሙያተኛ፣ ከምትሰራበት ከምትኖርበት ወደ ሀገር ወደ ኢትዮጵያ በመጣበት አጋጣሚ ሸገር ስቱዲዮ ድረስ መጥተህ ለሰጠን ማብራሪያ፣ ላደረግነው ውይይት በጣም ደስ ብሎኛል። አመሰግናለሁ።
እኔም በጣም ነው ደስ ያለኝ። ጥሩ እንትን ነው የምታደርጉት ለሰው እና ቀጥሉበት። ይሄ በጣም ነው ደስ ያለኝ እኔም ስላገኘው።
እግዜር ይስጥልኝ።
አሜን።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።